አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ቆያችሁን? የጥር 27 2017 ዓመተ ልደት ሚንበር ኸበር ጀመረ። የዕለቱን ሚንበር ኸበር እየመራው ፋይዛ ሙሐመድ ከእናንተ ከተመልካቾች ጋር ቆያለሁ። እስከ ፍጻሜው አብራችሁን እንድትዘልቁ በአክብሮት እየጋበዝኩ ለዕለቱ ከያዝናቸው ጉዳዮች መካከል አበይቱን አስቀድማለሁ። ባደራ የተሰጠንን የመጅሊስ ኃላፊነት በምርጫ እናስረክባለን ሲሉ የጠቅላይ ምክር ቤቱ ፕሬዝዳንት ተናገሩ። በጃፓን የሙስሊሞች ቁጥር እድገት እያስመዘገበ መምጣት በሀገሪቱ የሚገኙ ግዛቶች የመካነ መቃብር ስፍራዎችን እንዲያዘጋጁ እንዲያጤኑት እያስገደደ ነው ተባለ። የሚሉት የሚንበር ኸበር አበይት ጉዳዮች ናቸው። አብራችሁን እንድትቆዩ በድጋሚ እየጋበዝን ወደ ቀዳሚው ኸበር እናልፋለን። ባደራ የተሰጠውን የመጅሊስ ኃላፊነት በምርጫ እናስረክባለን ሲሉ የጠቅላይ ምክር ቤቱ ፕሬዝዳንት ተናገሩ። በዚህ ኸበር ላይ ተጨማሪ አለን።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ ከህዝበ ሙስሊሙ አደራ የተሰጠንን የመጅሊስ ኃላፊነት በምርጫ እናስረክባለን ሲሉ የተናገሩት በዛሬው ዕለት ነው። ፕሬዚዳንቱ ንግግሩን ያደረጉት በአዲስ አበባ ስቴ ኢዚ ሆቴል ዛሬ ጥር 27 2017 ከክልል እስልምና ጉዳዮች ከፍተኛ ምክር ቤት አመራሮች ጋር በተደረገ ውይይት ላይ ነው። ውይይቱ የተካሄደው በቀጣይ ስለሚካሄደው የምክር ቤቱ ምርጫ በተዘጋጀው የግንዛቤ ማስጨበጫ መድረክ ላይ ነው። በዚህ መድረክ ላይ የተለያዩ የክልል እስልምና ጉዳዮች ከፍተኛ ምክር ቤት አመራሮች ተሳታፊ ሆነዋል። ከዚህም በተጨማሪ የኡለማ ምክር ቤት አባላትም ተገኝተዋል። ጠቅላይ ምክር ቤቱ በዛሬው ዕለት ከክልል እስልምና ጉዳዮች ከፍተኛ ምክር ቤት አመራሮች ጋር ውይይት ያካሄደው ባለፈው ሳምንት መጨረሻ ጥር 24 2017 ባካሄደው ጠቅላላ ጉባኤ ባሳለፈው ውሳኔ መሰረት መሆኑም አስታውቋል። ዛሬ በተካሄደው ሶስተኛ ዓመት ሁለተኛ የጠቅላይ ምክር ቤቱ ኡለማ ጉባኤ አባላት፣ የስራ አስፈጻሚዎች፣ የክልልና የከተማ እስልምና ጉዳዮች ከፍተኛ ምክር ቤቶች የጋራ ስብሰባ የአቋም መግለጫ የተሰማበትም ሆኖ አልፏል። የጠቅላይ ምክር ቤቱ ባለ 7 ነጥብ የአቋም መግለጫ በዋና ጸሐፊው ሼክ ሐሚድ ሙሳ ተነቧል። በዋና ጸሐፊው በተነበበው በዚህ መግለጫ ምርጫው ፍትሐዊ፣ ሰላማዊና ሁሉንም ሙስሊም ማህበረሰብ አሳታፊና አንድነቱን ያማከለ ሆኖ እንዲጠናቀቅ የበኩሉን ሁሉ እንወጣለን ብለዋል። በተጨማሪም ምርጫው እስላማዊ እሴቶችን በጠበቀና ከምንም በላይ ፍትሐዊነት በተላበሰ ሁኔታ እንዲከናወን ኃላፊነታቸውን እንደሚወጡ ገልጸዋል።
ምርጫው ፍትሐዊ፣ ሰላማዊና ሁሉንም ሙስሊም ማህበረሰብ አሳታፊና አንድነቱን ያማከለ ሆኖ እንዲጠናቀቅ የበኩላችንን ሁሉ እናደርጋለን። ሁለተኛ፣ ምርጫው እስላማዊ እሴቶችን በጠበቀና ከምንም በላይ ፍትሐዊነት የተላበሰ ሆኖ እንዲከናወን ኃላፊነታችንን እንወጣለን። ሶስተኛ፣ በሚቀጥሉት ወራት በሚካሄደው የመጅሊስ አመራር ምርጫ ህዝበ ሙስሊሙ አንድነቱን በሚያጠና በንቃት በመሳተፍ ቀጣይ መሪዎችን ሊመርጥ እንደሚገባ ጥሪያችንን እናስተላልፋለን።
በሌላ በኩል ምርጫውን ሽፋን በማድረግ የህዝበ ሙስሊሙን አንድነት አደጋ ላይ ሊጥሉ የሚችሉ ማንኛውም አይነት ተግባራት ራሱ እንዲጠብቅ ጥሪ በማቅረብ አስፈላጊውን እገዛና ትብብር የማድረግ ኃላፊነት እንደሚወጡም አስታውቀዋል። ምርጫው በሰላም እንዲጠናቀቅ የሃይማኖት መሪዎች፣ ኢማሞች፣ መሻኢኾች፣ ተጽዕኖ ፈጣሪዎች፣ እስላማዊ ተቋማትና መንግስት አስፈላጊውን ሁሉ እገዛ እንዲያደርጉ ጥሪ አቅርበዋል። በቀጣይ ወራት ይካሄዳል የተባለው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የወቅቱ ኃላፊዎች ወደ ስልጣን የወጡበት በሐምሌ 2014 ነበር። በአሁኑ ሰዓት ምክር ቤቱን በፕሬዝዳንትነት እያገለገሉ የሚገኙት ሼክ ሀጂ ኢብራሂም ቱፋ መሆናቸውም የሚታወቅ ነው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የኡለማ ምክር ቤት ስራ አስፈጻሚ ለአመራሮቹ የሰጠው የስልጣን ጊዜ 3 ዓመት ነበር።
በመጪው ወር የሚጠበቀው እርጥበት ማሳ ለማዘጋጀትና የበልግ ሰብሎችን ቀድሞ ለመዝራት እንደሚያስችል ኢንስቲትዩቱ አስታወቀ። የኢትዮጵያ የሜትሮሎጂ ኢንስቲትዩት በመጪው የካቲት ወር የሚጠበቀው እርጥበት ለማሳ ዝግጅትና የበልግ ሰብሎችን ቀድሞ ለመዝራት የሚያስችል መሆኑን አስታውቋል። ኢንስቲትዩቱ ይህን ያሳወቀው ለመገናኛ ብዙኃን በሰጠው መግለጫ ነው። በመጪው የካቲት ወር የሚጠበቀው እርጥበት በልግ አብቃይ በሆኑ የደቡብ ምዕራብ፣ የደቡብ፣ የሰሜን ምስራቅ፣ የምስራቅ፣ የመካከለኛውና የስምጥ ሸለቆ አጎራባች ስፍራዎች ላይ የአፈር ውስጥ እርጥበትን ያሻሽላል ብለዋል። ይህም የማሳ ዝግጅትን ለማከናወንና የተለያዩ የበልግ ወቅት ሰብሎችን አስቀድሞ ለመዝራት የሚያስችል ነው። ከዚህ አኳያም አርሶ አደሮችና የሚመለከታቸው የዘርፉ አካላት አስፈላጊውን ዘርና ግብዓት ከወዲሁ ማዘጋጀት ያስፈልጋል ብለዋል። በተጨማሪም የሚገኘው እርጥበት ለቋሚ ተክሎች የውሃ አቅርቦት ምቹ ሁኔታ እንደሚፈጥር ያመላከተው የኢንስቲትዩቱ መግለጫ በተጨማሪም ለአርብቶ አደሮችና ለከፊል የአርብቶ አደር አካባቢዎች የግጦሽ ሳርና የመጠጥ ውሃ አቅርቦትን ከማሻሻል አንጻር አዎንታዊ ሚና እንደሚኖረው ጠቁሟል። የየካቲት ወር በመደበኛ ሁኔታ የበልግ ዝናብ የሚጀምርበት ጊዜ መሆኑን አመላክቶ በተለይም ከወሩ አጋማሽ በኋላ ዝናብ ሰጭ የሜትሮሎጂ ገጽታዎች እየተጠናከሩ ይሄዳሉ። ከዚህ ጋር ተያይዞም የደቡብ ምዕራብ፣ የደቡብ፣ የሰሜን ምስራቅ፣ የምስራቅ፣ የመካከለኛውና አጎራባች የስምጥ ሸለቆ ስፍራዎች የተለያየ መጠን ያለው ዝናብ እንደሚያገኙም ገልጿል። እንደ መግለጫው በመጪው የካቲት ወር የበልግ ዝናብ ሰጭ የሜትሮሎጂ ገጽታዎች ቀስ በቀስ እየተጠናከሩ እንደሚሄዱና ለዝናብ መኖር ምቹ ሁኔታ እንደሚፈጥሩ የትንበያ መረጃዎች ይጠቁማሉ። በዚህም በደቡብ ምዕራብ፣ በደቡብ፣ በሰሜን ምስራቅ፣ በምስራቅ፣ በመካከለኛውና አጎራባች የስምጥ ሸለቆ ስፍራዎች ላይ ቀላል መጠን ያለው ዝናብ እንደሚኖር የትንበያ መረጃዎች ይጠቁማሉ። እንደ አውሮፓውያኖቹ አቆጣጠር ከ February 1 እስከ 28 2025 በባሮ አኮቦ፣ በኦሞ ግቤ፣ በስምጥ ሸለቆ፣ በገናሌ ዳዋ፣ በላይኛው አዋሽ እንዲሁም በጥቂት ላይኛው ተከዜና የአፋር ደናክል ተፋሰሶች መካከለኛ መጠን ያለው እርጥበት ይኖራል ያለው መግለጫው፣ ይህ ሁኔታ ለገጸ ምድር ውሃ ሀብት መሻሻል አዎንታዊ አስተዋጽኦ ስለሚኖረው በተለይ የእርጥበት እጥረት ባለባቸው አካባቢዎች የሚገኘውን የዝናብ ውሃ በማሰባሰብና በማከማቸት የውሃ ሀብትን የማሳደግ ስራዎችን ተግባራዊ ማድረግ እንደሚገባም ይመከራል። በአንጻሩ አብዛኛው ዋቢ ሸበሌ፣ ኦጋዴን፣ አይሻ፣ መረብ ጋሽ፣ መካከለኛውና ታችኛው አዋሽ፣ አባይ፣ ተከዜ እንዲሁም የታችኛው ባሮ አኮቦ ደረቅ ሆነው እንደሚቆዩ በመግለጫው ተጠቁሟል። ውድ ተመልካቾች፣ የተከታተላችሁ የምትገኙት ሚንበር ኸበርን ነው። ለሚንበር ኸበር ጥቆማ ወይም አስተያየት ካላችሁ በአጭር የስልክ ቁጥር 92 82 ላይ ብትልኩልን አጣርተን መልሰን ለእናንተው እናቀርባለን። የሚቀናችሁ ማህበራዊ ሚዲያ ከሆነ በሁሉም አማራጮች @ሚንበርቲቪ ብላችሁ ብትፈልጉን ታገኙናላችሁ። ድረገጻችንን www.minbertv.com ን ብትጎበኙ ደግሞ አዳዲስ መረጃ ታገኛላችሁ። አሁን ደግሞ የዕለቱን አብይ ጉዳይ እናስታውሳችሁና እንመለስ። በአደራ የተሰጠውን የመጅሊስ ኃላፊነት በምርጫ እናስረክባለን ሲሉ የጠቅላይ ምክር ቤቱ ፕሬዝዳንት ተናገሩ። ፕሬዝዳንቱ ይህን የተናገሩት በዛሬው ዕለት ከክልል ምክር ቤቶች ጋር በተደረገ ውይይት ላይ ነው። ከቆይታ በኋላ በፈረንሳይ የሚገኘው አልኪንዲ የሙስሊም ትምህርት ቤት የመዘጋት ስጋት እንደተጋረጠበት ተነግሯል። ዝርዝሩን ይዘን እንመለሳለን፣ ይጠብቁን። ከዓለም አቀፍ ከያዝናቸው መካከል አንደኛውን ኸበር እናጋራችሁ። የኖርዌይ ቦዶ በአውሮፓ የእግር ኳስ ማህበር በሚካሄደው የዩሮፓ ሊግ የሚወዳደር ክለብ ነው። በዚህም ባሳለፍነው ሳምንት ሐሙስ ከእስራኤሉ ማካቢ ቴልአቪቭ ጋር ግጥሚያ አከናውኗል። በዚህ ግጥሚያ ከደጋፊዎች መግቢያ ያገኘውን ገንዘብ ወደ ካዝናው አላስገባም። በአንጻሩ በጋዛ ለተጎዱ ፍልስጤማውያን ሰብአዊ ድጋፍ እንዲውል አድርጓል። ክለቡ ባወጣው መግለጫ በመግቢያ ትኬት ሽያጭ የተገኘውን 735 ሺህ የኖርዌይ ክሮነር በዓለም አቀፍ ቀይ መስቀል በኩል በጋዛ ለተጎዱ እንዲደርስ ማድረጉን አሳውቋል። በዕለቱ በነበረው ግጥሚያ ቦድ ድል ቀንቶት ማካቢ ቴልአቪቭን 3-1 መርታት ችሏል። ቦድ የሚገኝባት ኖርዌይ ለፍልስጤም የሀገርነት እውቅና ከሰጡ ሀገራት መካከል አንደኛዋ የአውሮፓ ሀገር መሆኗ የሚታወቅ ነው። በፈረንሳይ የሚገኘው አልኪንዲ የሙስሊም ትምህርት ቤት የመዘጋት ስጋት እንደተጋረጠበት ተነገረ። በዚህ ኸበር ላይ የተዘጋጀውን ዝርዝር ኢንቲሳር ሁሴን ታቀርበዋለች።
በፈረንሳይ የሚገኘው አልኪንዲ የሙስሊም ትምህርት ቤት የመዘጋት ስጋት እንደተጋረጠበት ተነገረ። በማዕከላዊ ፈረንሳይ ሊዮን ከተማ የሚገኘው አልኪንዲ የሙስሊም ትምህርት ቤት በቀጣይ ዓመት የትምህርት ዘመን የመዘጋት ስጋት እንደተጋረጠበት ተነግሯል። እንደ አውሮፓውያን አቆጣጠር በ2007 የተመሰረተው ትምህርት ቤቱ የመዘጋት ስጋት የተጋረጠበት በተያዘው ወር ትምህርት ቤቱ የሚገኝበት ጠቅላይ ግዛት የገባውን ውል በማቋረጡ ነው። ውሳኔውን ያሳለፉት ኃላፊዎች የትምህርት ቤቱን ኮንትራት ለማቋረጣቸው የትምህርት አሰጣጥ ሂደት ላይ አስተዳደራዊ ክፍተቶች እንዲሁም የሀገሪቱ እሴቶች ላይ ጥቃት ሰንዝሯል የሚል ውንጀላ አቅርበዋል። ለዚህ አስረጂ ነው በሚል ያቀረቡት በትምህርት ቤቱ ቤተ መጻሕፍት ውስጥ በተደረገው ፍተሻ ጽንፈኝነት ያራምዳሉ ያላቸውን ሁለት መጻሕፍት አግኝተናል ማለታቸውን ሚድል ኢስት አይ ዘግቧል። እነዚህን ጽንፈኝነትን ያራምዳሉ የተባሉ መጽሐፍት የትኞቹ እንደሆኑ አልተጠቀሱም። እንደ ዘገባው ከሆነ የተጠቀሱት መጽሐፍት ከእስልምናና ከሙስሊሞች ጋር የሚገናኙ ናቸው። ከዚህ በተጨማሪም በትምህርት ቤቱ ዩቲዩብ ቻናል ላይ አንድ ፕሮፌሰር ከገላ ጋር የሚጣበቅ አለባበስ እንዲሁም ሜካፕ ሊታገድ ይገባል የሚል አስተያየት የሰጡት ትምህርት መተላለፉንም ጽንፈኝነት መፈረጁን ዘገባው ያመላክታል። ጠቅላይ ግዛቱ ውሳኔውን የማያጥፍ ከሆነ 600 የመጀመሪያና ሁለተኛ ደረጃ ሙስሊም ተማሪዎች ከትምህርት ቤት ገበታ ውጪ ለመሆን ይገደዳሉ። አሊያም ደግሞ በሌሎቹ ኢስላማዊ እሴታቸው ባልተጠበቁ ትምህርት ቤቶች ለመማር ግዴታ ውስጥ ይገባሉ።
በፈረንሳይ ከአንድ ዓመት በፊት የኖርድ ጠቅላይ ግዛት ሌሎች አስተዳደራዊ ምክንያቶችን በማቅረብ አቬሮስ የተሰኘ የሙስሊም ትምህርት ቤት እንዲዘጋ ተደርጎ ነበር። ጉዳዩን በተመለከተ በሊዮን በሚታተሙ አንድ ጋዜጣ ላይ አስተያየት ያሰፈሩት የሰራተኛ መደብ ካውንስል አባል የሆኑት ፈሪድ ቢን ሙሳ በፈረንሳይ ባለፉት 30 ዓመታት ከእነዚህ ሁለት ትምህርት ቤቶች ውጪ በአስተዳደራዊ ውሳኔ እግድ የተላለፈበት ሌላ ተቋም እንደሌለ በመግለጽ ውሳኔውን ተችተውታል። በእገዳው ላይ ምላሽ የሰጡት የአልኪንዲ ትምህርት ቤት ዳይሬክተር አብዱል ወሃብ በኪ የሚያስተዳድሩት ትምህርት ቤት የሀገሪቱን እሴቶች ለመጠበቅ የሚሰራ መሆኑን በመግለጽ እንደ ችግር የተጠቀሱት ጉዳዮችም ሊስተካከሉ የሚችሉና ከፍተኛ ግምት የሚሰጣቸው እንዳልሆኑ አስረድተዋል። በተያያዘው ወር ኮንትራቱ የተቋረጠው አልኪንዲ የሙስሊም ትምህርት ቤት ባክሎሬት በተሰኘው የፈረንሳዊ ብሔራዊ ፈተና ከፍተኛ ውጤት የሚያስመዘግቡ ተማሪዎች የሚገኙበት ነው።
በጃፓን የሙስሊሞች ቁጥር እድገት እያስመዘገበ መምጣት በሀገሪቱ የሚገኙ ግዛቶች የመካነ መቃብር ስፍራዎችን እንዲያዘጋጁ እንዲያጤኑት እያስገደደ ነው ተባለ። በምስራቅ እስያዋ ሀገር ጃፓን የሙስሊሞች ቁጥር እድገት እያስመዘገበ መምጣቱ በሀገሪቱ የሚገኙ ግዛቶች የመካነ መቃብር ስፍራዎችን እንዲያዘጋጁ እንዲያጤኑት እያስገደደ መሆኑን የዘገቡት የሀገሪቱ መገናኛ ብዙሃን ናቸው። በሀገሪቱ በአጠቃላይ የሙስሊም ነዋሪዎች ቁጥር 350 ሺህ መድረሱ የተገለጸ ሲሆን ይህ ቁጥር ለስራ ወደ ሀገሪቱ የገቡትን የሚጨምር ነው። ይሁን እንጂ ሙስሊም ነዋሪዎች በሚያርፉበት ጊዜ ዘላቂ ማረፊያ ስላልተዘጋጀላቸው ሀገሪቱ የእስልምናን ሕግጋት ለመፈጸም የማትመች ሀገር እንዳደረጋት ይነገራል። በሀገሪቱ የሟችን አስክሬን ማቃጠል ለበርካታ ዓመታት እንደ ልማድ የሚተገበር መሆኑም ለሙስሊም ነዋሪዎች ይበልጥ የጭንቀት ምክንያት እንደሆነም ይገለጻል። ይህንኑ ተከትሎ አንዳንድ ግዛቶች ለሙስሊሞች መካነ መቃብር ለማዘጋጀት ጉዳዩን እያጤኑት እንደሚገኙ ተነግሯል። ከነዚህ መካከል የሚጊያ ክፍለ ግዛት አስተዳዳሪ የሆኑት ዩሺሂሮ ሙራይ ይገኙበታል። አስተዳዳሪው ከአንድ ወር በፊት ከአንድ ሙስሊም ነዋሪ ጋር በቅርበት ባደረጉት ውይይት ሀገሪቱ የእስልምና ሕግጋትን ለመተግበር የማትመች መሆኑን ስለነገራቸው ጉዳዩን ለማጤን እንደተገደዱ ለመገናኛ ብዙሃን ተናግረዋል። ሙራይ መንግስት የተለያዩ ባህሎችን ለማቀፍ ይበልጥ ክፍት መሆን እንደሚገባው ባስታወሱት ንግግር ለሚነሱ ጥያቄዎች እልባት መስጠት ያስፈልጋል ብለዋል። የሚጊያ ክፍለ ግዛት አስተዳዳሪ ይህም ቢሉም በአንጻሩ የደቡብ ምዕራብ ጃፓን ውስጥ በምትገኘው ቤፑ ከተማ የሚገኘው ቤፑ የሙስሊሞች ማህበር በከተማው የሙስሊሞች መካነ መቃብር ለመገንባት ዝግጅቱን ቢያጠናቅቅም በከተማዋ ከንቲባ ተቃውሞ ገጥሞታል ተብሏል። ይህ የመካነ መቃብር ግንባታ ከአንድ ዓመት በፊት በማህበሩ በእቅድ ሲቀርብ የመሬቱ ባለንብረቶች ለመሸጥ ተስማምተው ሂደቱ በተጀመረበት ወቅት የከተማዋ ከንቲባ ተቃውሞ እንዳልነበራቸውም ዘገባዎች አመልክተዋል። መካነ መቃብሩን ለመገንባት በሂደት ላይ የነበረው ቤፑ የሙስሊሞች ማህበር በ2023 ቦታ እንዲፈቀድለት የፊርማ ማሰባሰብ አድርጎ የነበረ ቢሆንም እስካሁን ድረስ ምላሽ አላገኘም ተብሏል። በጃፓን በሚገኘው ዌሳዳ ዩኒቨርሲቲ የሚሰሩት በሙስሊሞች ጉዳይ ኤክስፐርት የሆኑት ፕሮፌሰር ሂሮፋሙ ቴናዳ በጃፓን የሙስሊሞች ቁጥር እንደ አውሮፓውያኖቹ አቆጣጠር በ2024 መጀመሪያ 350 ሺህ እንደተገመተ ይናገራሉ። በሀገሪቱ የሚገኙ መስጂዶች ቁጥርም ባለፉት ዓመታት ከፍተኛ ጭማሪ በማሳየት 150 ደርሰዋል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ ሙሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።